ሰላም ሰላም ልጆች፣ ዛሬ ስለ መስመሮች እንማራለን። በእንግሊዝኛው lines። አብራችሁን ቆዩ። የመጀመሪያው መስመር horizontal line ወይንም አግድም መስመር ይባላል። የአግድም መስመር ምሳሌዎች እንመልከት። የመጀመሪያው እዚህ የመጽሐፍ መደርደሪያ ላይ የላይኛውን ክፍል ወስደን ብናሰምራት ያቺ ቦታ ምን ትባላለች? Horizontal line ወይንም አግድም መስመር ትባላለች። እስቲ ሌላ ምሳሌ ደግሞ እኒ እዚህ blackboard ላይ የታችኛዋን መስመር ብናሰምራት ልክ እንደዚህ ምን ትባላለች? እሷ horizontal line ወይንም አግድም መስመር ትባላለች። ሁለተኛው የመስመር አይነት ከላይ ወደ ታች ቀጥታ የሚወርድ ሲሆን ስሙም በእንግሊዝኛ vertical line፣ በአማርኛ አቀባዊ መስመር ይባላል። እስቲ የአቀባዊ መስመር ምሳሌዎች እንመልከት። እዚህ ህንፃ ላይ አንዱን ጎን ወስደን ብናሰምር ከላይ እስከ ታች ጀምሮ ይሄ መስመር ምን ይባላል? Vertical line ወይንም አቀባዊ መስመር ይባላል። ይሄ የልብስና የእቃ ማስቀመጫ ኮመዲኖ ወይንም dresser ደግሞ ጎኑን ወስደን ብናሰምር vertical line ወይንም አቀባዊ መስመር ነው። ሶስተኛው የመስመር አይነት oblique line ወይንም ገዳዳ or ሰያፍ መስመር ይባላል። እስቲ ምሳሌዎች እንመልከት። እዚህ ጋር ፒራሚድ ይታያል። የፒራሚዱን አንዱን ጫፍ እንደዚህ አድርገን ብናሰምር ይሄ መስመር oblique line ወይንም በአማርኛው ገዳዳ ወይም ሰያፍ መስመር ይባላል። እስቲ ሌላ ምሳሌ ደግሞ እንመልከት። እዚህ ተራራ ላይ የተራራውን አንዱን ጫፍ ወይንም አንዱን ጎን ብናሰምር ይሄ አንዱ ጎን oblique line ወይንም ገዳዳ ወይም ሰያፍ ይባላል። ይሄ ተራራ ገዳዳ መስመር አለው። አራተኛ parallel lines ይባላሉ። ሁለት መስመሮች አብረው ትይዩ ሆነው ሲሄዱ ትይዩ መስመሮች ይባላሉ። ጎን ለጎን ሳይገናኙ ሲሄዱ ማለት ነው። ምሳሌ እንመልከት። እዚህ አስፋልት ላይ ምን ይታያችኋል ልጆች? ሁለት ቢጫ መስመሮች፣ አንደኛው ይሄ ሲሆን ሁለተኛው ደግሞ ከስሩ ያለው ይሄ ማለት ነው። ስለዚህ ሁለቱ መስመሮች መቼም የማይገናኙ መስመሮች ናቸው። መቼም የማይገናኙ መስመሮች ምን ይባላሉ? ትይዩ መስመሮች ወይንም parallel lines ይባላሉ። እስኪ ሌላ ምሳሌ እንመልከት። እዚህ ላይ እቺ ሕፃን የምትጫወትባቸው ሁለቱ ቋሚዎች እነዚህ ሁለቱ ትይዩ መስመሮች ናቸው። ጎን ለጎን አጠገብ ለአጠገብ የሚሄዱ ግን መቼም የማይገናኙ። እስቲ ሌሎች የሚታዩአችሁን እዩ። ይሄ ሁለተኛው መስመሮች ደግሞ እነዚህ ትይዩ መስመሮች ናቸው። እርስ በርስ የማይገናኙ ግን አጠገብ ለአጠገብ የሚሄዱ መስመሮች። ሌላኛው የመስመር አይነት perpendicular lines እንላቸዋለን ወይንም ቀጤ ነክ ተቋራጭ መስመሮች። እስቲ ምሳሌ እንመልከት። እዚህ መስኮት frame ላይ ከላይ ወደ ታች ያለው መስመርና ይሄ ወደ ጎን የተሰመረው መስመር ቀጤ ነክ ተቋራጭ መስመር ይባላሉ። እርስ በእርስ ተጠላልፈው ወደ ከታች ወደ ላይና ከጎን ወደ ጎን የሚሄዱ ከሆነ perpendicular lines እንላቸዋለን። እስቲ ሌላ ምሳሌ እንመልከት። እዚህ መሰላል ላይ አንዱን መርገጫ ብናሰምር እና የሱ perpendicular line ወይንም ቀጤ ነክ ተቋራጩ ይሄ ይሆናል። ስለዚህ ሁለቱን መስመሮች አንድ ላይ ምን እንላቸዋለን? ቀጤ ነክ ተቋራጭ መስመሮች። ሌላኛው curved lines ይባላሉ። Curved lines ወይንም የታጠፉ መስመሮች። የመጀመሪያው የታጠፉ መስመሮች ውስጥ ያለው ማነው? Wavy curves ይባላሉ።
ወይንም ማዕበል መሳይ መስመሮች። እስቲ ምሳሌ እንመልከት። ይህን አስፋልት ተመልከቱ። ማዕበል መሳይ መስመር አለው፣ ጥምዝምዝ ያለ ማለት ነው። ስለዚህ ማዕበል መሳይ መስመር አለው ማለት ነው ይሄ አስፋልት። ሌላ ምሳሌ ደግሞ ብናይ እቺን ትል እንያት ወይንም worm እንላታለን። ማዕበል መሳይ መስመር አላት፣ ወደ ላይ ወደ ታች፣ ወደ ላይ ወደ ታች የሆነ። ሌላኛው curve line spiral curve ይባላል። ይሄ ደግሞ ጠምዛዛ መስመር ማለት ነው። እስቲ ምሳሌዎች እንመልከት። የመጀመሪያው ምሳሌ እቺ ቀንድ አውጣ ናት። የቀንድ አውጣ shell ወይንም ከጀርባ ያለችው ቅርፊት ጠምዛዛ መስመር አላት እንደምታያት። ሌላኛው ይሄ lollipop ነው ወይንም ከረሜላ spiral curve አለው። ሌላኛው curve closed curve ወይንም ዝግ መስመሮች ይባላሉ። ዝግ መስመሮች ምሳሌ እስቲ እንመልከት። የመጀመሪያው ይሄ ኩሬ ነው ወይንም በእንግሊዝኛው pond እንላለን። ዙሪያው ላይ ያለው ዝግ የሆነ መስመር አለ በውሃው ዙሪያ ላይ። እስቲ እንደ ሙሉን ስንጠቀልለው የመጀመሪያው መስመር አግድም መስመር ይባላል። ሁለተኛው vertical line፣ ሶስተኛው oblique line ወይንም ገዳዳ፣ አራተኛው parallel lines ወይም ትይዩ መስመሮች፣ አምስተኛ perpendicular lines፣ ስድስተኛ wavy curves ወይም ማዕበል መሳይ መስመሮች፣ ሰባተኛ spiral curves ወይም ጠምዛዛ መስመሮች፣ ስምንተኛ እና የመጨረሻው closed curves ወይም ዝግ መስመሮች ናቸው። በዚህ ቪዲዮ ያላችሁን ማንኛውም አስተያየት ሆነ ጥያቄ ከታች በ comment section ላይ ብትጽፉልን ይደርሰናል። ሌሎች ቪዲዮዎች ደግሞ እንዲደርሳችሁ ምርኩዝ ለልጆች ቻናልን subscribe ያድርጉ። መልካም ጊዜ።